ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው። ሃሌሉያ። ሁሉ ባንተ ነው። ሁሉ ባንተ ነው ጌታ ኢየሱሴ። ሁሉ ባንተ ነው የሆነው።
ስሜ ኤፍሬም መኮንን ይባላል። የመንፈስ ቅዱስ ኃይል ክርስቶስ ቤተክርስቲያን የወጣት መሪ ነኝ።
ስሜ ያሬድ ዳመን ይባላል። በመንፈስ ቅዱስ ኃይል በክርስቶስ ቤተክርስቲያን የወጣቶች አገልግሎት ዘርፍ ውስጥ አገለግላለሁ። የመጣሁት ደግሞ ከአዳማ ነው።
መንፈሳዊ አባቴ Dad እንከን የሚወጣለት አይነት ሰው አይደለም እና በቃል ብቻ ሳይሆን በሕይወቱ የሚያስተምር ትክክለኛ መንፈሳዊ አባት ነው። በዘመኔ ፈልግ የነበረው ቃሉን በቃሉ የሚያስተምር ብቻ ሳይሆን ቃሉን በሕይወቱ የሚያስተምር ሰው ነበረ እፈልግ የነበረው ማለት ነው። እንደ ወጣትነቴ ብዙ አይነት ሰዎችን አውቃለሁ። ቃሉን በሕይወቱ የሚያስተምር ግን ጥቂት ናቸው ማለት ነው። እና እኔ መንፈሳዊ አባቴ በጣም በተለይ በዚህ በወጣትነት ጊዜ፣ ያው ሁላችሁም እንደምታውቁት ይሄ የወጣትነት ጊዜ አስቸጋሪ ነው እና ያው ያለንበትም environment ትንሽ ከባድ ነው። ስለዚህ በእግዚአብሔር ቃል እንድንመሰረት ምክንያት ሆኖኛል ብዬ አስባለሁ እና በጣም ተባርኬያለሁ። በእግዚአብሔር ቃል፣ በጸሎት፣ በህይወት፣ በጽድቅ፣ በቅድስና ትክክለኛ የሆነ ሰማያዊ የሆነ ህይወት እንድኖር ረድቶኛል እኔን ማለት ነው እና ህያው ምስክር ነኝ እኔ ማለት ነው።
ስለ መንፈሳዊ አባቴ ስለ Apostle ይዲድያ ጳውሎስ መልካም አባት እንደሆነ አውቃለሁ። ጥሩ አባት እንደሆነ አውቃለሁ። ማለትም ከ Apostle አገልግሎት እንዲሁም ከሚያሳየን ፍቅር የተማርኩት በንግግር ብቻ ሳይሆን በህይወትም በመኖር ምሳሌ የሚሆን መልካም አባት ነው። ስለዚህ እኔ ደስ የሚለው በዚህ ራእይ ውስጥ ከዳኑ ሰዎች መካከል አንደኛው ነኝ። ስለዚህ ይሄን እውነት ደግሞ ለመመስከር ጥሩ ህያው ምስክር ነኝ ማለት እችላለሁ። ስለዚህ የ Apostle አባትነት የሚታይ ነው። ልጆቹን የሚወድ፣ ደግሞ ለልጆቹ የሚጸልይ፣ ልጆቹን የሚመክር፣ ደግሞ መልካም ግሳጼን የሚገስጽ፣ ባልተስተካከለ መንገድ ሲሄዱ አይቶ ዝም የሚል ሳይሆን መንገድ የሚያሳያቸው፣ ልክ እንደ አባት፣ አባት የሚወደው ልጅ ይቀጣል። ስለዚህ ልክ እንደ አባት የሚመልስ መልካም የሆነ አባት ነው። እንዲሁም በአገልግሎቱ በእኔ ላይ ብዙ ፍሬዎችን አፍርቶ አይቻለሁ። ስለዚህ ደግሞ የእሱ አስተምሮት more ሰዎች ወደ እግዚአብሔር እንዲቀርቡ የሚያደርግ ትምህርትን ነው የሚያስተምረው። ስለዚህ በመንፈሳዊ እድገቴም በሁለንተናዊ ማንነት እንዳድግ ረድቶኛል በአገልግሎቱ ማለት ነው። እንዲሁም ደግሞ እግዚአብሔር በእኛ ሕይወት ሊሰራ ያለው ሀሳብ በሙላት እንዲገለጥ የሚያደርግ መልካም አባት ነው። ስለዚህ በአገልግሎቱ ብዙ ተጠቅሜያለሁ፣ ፍሬያማ ሆኛለሁ። ስለዚህ መልካም አባት እንደሆነ ልመሰክር እወዳለሁ ማለት ነው።
ብዙ ሰዎችን አውቃለሁ በእርሱ እንደተጠቀሙ። እኔ ደግሞ በጣም በቃ ህያው ምስክር ነኝ። በቃ ከሚያስተምረው በላይ በህይወቱ የሚናገረው፣ በህይወቱ የሚያደርገው ነገር በጣም ህይወቴን ጠቅሞኛል። ከህይወት የሚወጣ ሲሆን አገልግሎት ህይወትን ያንጻል ማለት ነው። ስለዚህ ከህይወቱ የሚወጣ ነበረ። ከቃል ብቻ፣ ይሄ ንግግር ብቻ አልነበረም፣ ወይ ደግሞ የማዳመቂያ ወይ ሰዎችን motivate የሚያደርግ ብቻ ሳይሆን ከህይወቱ ነበረ ያስተምረን የነበረው ማለት ነውና እንደ ወጣትነቴ በጣም ይህንን ጊዜ በተለይ እኔ ማልፈው ራሱ አይመስለኝም ነበረ ያኔ ማለት ነው በነበርኩበት ጊዜ እና በጣም እንደሚከብደኝ ነበረ አስብ የነበረው። አሁን ግን በቃ ህይወት በጣም ቀላል ነው የሚሆነው ከክርስቶስ ጋር ሲሆን። በተለይ መንፈሳዊ አባቴ በጣም ብዙ መንፈሳዊ ሚስጥራቶችን አስተምሮናል። በጣም ብዙ የጽድቅን ህይወት፣ በጽድቅ ላይ እንድንመሰረት፣ በቅድስና ላይ ህይወታችንን እንድንመራ፣ ትክክለኛ የሆነ የክርስቶስን መዓዛ ለሰዎች እንድናካፍል በጣም በጣም ሲነግረን ደግሞ ከህይወቱም ሲያስተምረን ነበረ ማለት ነውና I don't know ምን ማለት እንዳለብኝ አላውቅም ስለ መንፈሳዊ አባቴ ማለት ነውና በጣም እኔ በጣም ነው የተጠቀምኩበት እና ገና ያላለቀ ገና ያልተጀመረ ሀብት አለው በውስጡ ማለት ነው። እና በጣም በቃ ሰዎች ቢጠቀሙበት በጣም ደስ ይለኛል። በውስጡ ያለውን potential፣ በውስጡ ያለውን ሀብት ሰዎች ቢጠቀሙ ደስ ይለኛል። ያለው የእግዚአብሔር ቃል መገለጥ፣ ያለው የእግዚአብሔር ቃል አስተምህሮ፣ doctrine ኑ በጣም ደስ ይለኛል። እና እኔ ወደዚህ church ስመጣ እንደዚሁ በቀላል አይደለም የገባሁትኝ ስገባ ማለት ነውና ስመጣ ከኋላ ነበረ የምቀመጠውና የሚያስተምረው ቃል በጣም እኔ ከትንቢቱ ይልቅ ነፃ ከሚያወጣቸው ሰዎች ይልቅ የሚያስተምረው ቃል ነበር attract ያደረገኝ የነበረው ማለት ነውና እንዴት እንደመጣሁኝ እንኳን ሳላውቅ ነበረ እዛ church በቃ አባል ሆኜ በጣም ሲያስተምር እግዚአብሔርን ቃል በእግዚአብሔር ቃል ሲመክረን ሲያስተምረን የነበረው ማለት ነውና እኔ አይቼ የመጣሁት ወደዚህ church ወይ ደግሞ Dad ን አይቼ የመጣሁት ትንቢቱን አይደለም ወይ ሰዎችን ነፃ ማውጣቱን ብቻ ሳይሆን የሚያስተምረውን የህይወትን ቃል፣ ከህይወት የሚወጣውን የህይወትን ቃል ነው አይቼና ሰምቼ የመጣሁትና Daddy በጣም ነው የምወደው። በዚህ አጋጣሚ Daddy ን እወድሃለሁ ማለት እፈልጋለሁ። በጣም አድርጌ እወድሃለሁ። በቃ ለኔ በጣም ትክክለኛ የህይወት አስተማሪ ነህ። በቃ ብዙ አይነት ሰዎች አሉ፣ አስተማሪዎች ብዙ አይነት ሰዎች አሉ፣ ቃሉን የሚሰብኩ የሚያገለግሉ። ለኔ ግን እንደ Daddy ያለ እኔ እንጃ እና በጣም ተጠቅሜበታለሁ። ተጠቀሙበት። Daddy በጣም አድርጌ እወድሃለሁ። በጣም ብዙ አመት ኑርልን። እግዚአብሔር በውስጥ ያስቀመጠውን ሀብት ለትውልድ እንዲገልጠው የዘውትር ጸሎቴ ነው። ተባረክልኝ፣ እወድሃለሁ።
ወጣቶች ላሉ ቅዱሳን የምመክረው ነገር ቢኖር እግዚአብሔር ፊት more እንዲጸልዩ፣ በዚህ ሀሳብ ላይ እግዚአብሔር መልካምን መንፈሳዊ አባት እንዲሰጣቸው በጌታ ፊት ጊዜን ማሳለፍ አለባቸው ብዬ አምናለሁ። ምክንያቱም ሁሉን ነገር ማድረግ የሚችለው እግዚአብሔር ስለሆነ ማለት ነው። ስለዚህ እግዚአብሔር መልካምን አባት እንዲሰጣቸው፣ መንገድን የሚያሳያቸው፣ አቅጣጫን የሚያሳያቸው፣ ትክክለኛውን የእግዚአብሔርን እውነት የሚገልጥላቸው፣ የሚያሳድጋቸው ትክክለኛ አባት እግዚአብሔር እንዲሰጣቸው ወደ እግዚአብሔር ነው መጸለይ ያለባቸው። ምክንያቱም ሁሉን የሚያደርግ እግዚአብሔር ስለሆነ ማለት ነው። ስለዚህ እንደዚህ አይነት ችግር ውስጥ ላሉ ወጣቶች የምመክረው ነገር ቢኖር እግዚአብሔር ፊት እንዲጸልዩ፣ መልካምን አባት እንዲሰጣቸው፣ መንገድን የሚያሳያቸው አባት እግዚአብሔር እንዲሰጣቸው እንዲጸልዩ አበረታታለሁ። በዛን ጊዜ more እግዚአብሔር በእነሱ ላይ ያለው ፕሮግራም ፍሬ እንዲያፈራ ይሆናል ማለት ነው። ምክንያቱም እግዚአብሔር እኛ ውስጥ ያለውን potential ወይንም አቅም የሚያሳድገው እግዚአብሔር ለቤተ ክርስቲያን ባስቀመጣቸው አገልጋዮች በኩልም ተጠቅሞ ነው። ስለዚህ more ህይወታቸውን የሚያንጽ፣ ህይወታቸውን የሚገነባ፣ ትክክለኛና እውነተኛ የእግዚአብሔርን ሀሳብ የሚናገር መንፈሳዊ አባት እግዚአብሔር እንዲሰጣቸው more በእግዚአብሔር ፊት ጊዜ ማሳለፍ አለባቸው። ይሄን እንዲያደርጉ ለወጣቱም ለቅዱሳንም ልመክር እወዳለሁ ማለት ነው።
እንደ አባት የማይቆጣ ልጅ መጽሐፍ ቅዱስ ላይ ሲናገር ዲቃላ ነው ብሎ ይናገራልና እኔ ሲቆጣ እንደውም በጣም ደስ ይለኛል።
በ social media ላይ ብዙ ስለ መንፈሳዊ አባታችን ስለ Apostle ይዲድያ ጳውሎስ የሚወሩ ያልተስተካከሉ ወሬዎች አሉ። ምንም ትክክለኛ ያልሆኑ፣ እውነት ላይ ያልተመሰረቱ፣ ምንም እውነታ የሌላቸው ወሬዎች ሲንሸራሸሩ ሰምቻለሁ፣ አይቻለሁም። ነገር ግን ያ ሁሉ ትክክል እንዳልሆነ እኔ ልመሰክር እወዳለሁ። ምክንያቱም ከምንም በላይ ደግሞ በቤተ ክርስቲያን ውስጥ ያለን አገልጋዮች ለዚህ ነገር ሕያው ምስክር ነን። ምክንያቱም ካጠገቡ ስለሆንን አገልግሎቱን በመስማት ብቻ ሳይሆን በማየትም ጭምር የእሱን ሕይወት ስለምናይ ለዚህ እውነት እኛ ሕያው ምስክሮች ነን። ስለዚህ በእንደዚህ አይነት መንገድ ውስጥ ላሉ፣ በተሳሳተ አመለካከት፣ በተሳሳተ መረዳት ውስጥ ያሉ ይህ የሚለቀቀው የሐሰት ወሬ ትክክለኛ እንዳልሆነ፣ እውነተኛ እንዳልሆነ፣ ተጨባጭ መረጃን የያዘ እንዳልሆነ ልገልጽላቸው እወዳለሁ። እንደዚህ አይነት ሰዎች ደግሞ more ደግሞ መረዳት ከፈለጉ ወደ ቤተ ክርስቲያን መጥተው የእሱን አገልግሎት በአካል ሊያዩ ይችላሉ። የዛን ጊዜ ጥርት ያለ አመለካከት፣ ጥርት ያለ እይታ ሊኖራቸው ስለሚችል ማለት ነው። ስለዚህ በተለያየ አላስፈላጊ አመለካከት ውስጥ በዓለም ዙሪያ ያላችሁ ወጣቶች፣ ያላችሁ ቅዱሳን ሁሉ ይህ አመለካከት ትክክል እንዳልሆነ ልነግራችሁ እወዳለሁ። ምክንያቱም እኔ የምናገረው እውነትን ነው፣ ያየሁትን፣ የተመለከትኩትን፣ ያስተዋልኩትን ነው። ስለዚህ አገልግሎቱን መታችሁ ማየት እንደምትችሉ ልነግራችሁ እወዳለሁ። ምክንያቱም ስታዩ more ደግሞ ጥርት ያለ አመለካከት፣ ጥርት ያለ እይታ ሊኖራችሁ ስለሚችል ማለት ነው። ስለዚህ የሚናፈሰው ወሬ፣ የሚነገረው እያንዳንዱ ነገር ትክክለኛ አይደለም። ጠላት ተጠቅሞ በሱ ውስጥ ያለውን እግዚአብሔር ያስቀመጠውን ጸጋ እንዳትጠቀሙ ስለሚያደርጋችሁ፣ እይታችሁን ስለሚያበላሽ፣ በሱ ውስጥ የተቀመጠውን መለኮታዊ ሐሳብ እንዳትረዱ ስለሚያደርግ ከዚህ እይታ በፍጥነት እንድትወጡ ነው የምመክራችሁ። ትክክለኛ እይታ ስላልሆነ፣ ትክክለኛ ነገር ስላልሆነ ማለት ነው። መጽሐፍ ሲናገር ነብይን በነብይ ስም የሚቀበል የነብይን ዋጋ ያገኛል ይላል። ስለዚህ አገልጋዮችን እንደ አገልጋይ ትክክለኛ እግዚአብሔር እንደመረጣቸው ስትቀበሉ የምትቀበሉት በረከት አለ። ስለዚህ ከዚህ በረከት ተካፋዮች እንድትሆኑ ደግሞ አመለካከታችሁን ማጽዳትና ማጠብ አለባችሁ። ስለዚህ እውነተኛው እውነት ይሄ ስለሆነ እሱ ጋር ያለው የሚነገረው ነገር ሁሉ ትክክል አይደለም፣ እሱ ጋር ስላለው ነገር ማለት ነው። ስለዚህ እይታችሁን እንድትቀይሩ ላስገነዝባችሁ፣ ልመክራችሁ እወዳለሁ እና የእሱ አገልግሎት ንግግር ብቻ ሳይሆን የሚታይ፣ የሚስተዋል እና በትክክል ልንረዳው የምንችል ስለሆነ ሁላችሁም እይታችሁን እንድትቀይሩ በጌታ ፍቅር ላሳስባችሁ እወዳለሁ።
ሐዋርያው ይዲዲያ ጳውሎስ በህይወቴ ላይ በጣም ትልቅ አስተዋጽኦ አድርጓልና እንደ አባት ተቆጥቶኝ ያውቃል፣ ደግሞ መክሮኝም ያውቃል እና በቃ appreciate የሚያደርጉ ቃላቶችም ተናግሮ ያውቃል። እና ይሄ በአንድ side ብቻ ሳይሆን በብዙ አይነት አቅጣጫ ነው ህይወቴን ያስተካከለው ማለት ነው። እና ሐዋርያው ይዲዲያ ጳውሎስ በጣም ለወጣቶች ያለው respect በጣም ነው የሚገርመኝ ማለት ነው። እና ለወጣት ያለው ልብ በጣም ነው ደስ የሚለው ማለት ነው። እና በቃ ከኛ ጋር ሲጫወት፣ ሲመክረን፣ ህይወቱን share ሲያደርገን፣ ያሳለፈውን ህይወት ምናምን ሲነግረን በጣም ነው በጣም በቃ ሀሴት የማደርገው ማለት ነው። እና አንዳንድ ጊዜ ወላ እምባዬ ይመጣል በቃ እንደዚህ ቁጭ ብዬ ከዚህ ከእግዚአብሔር ሰው ጋር ሳወራ ማለት ነው። እና ሐዋርያው ይዲዲያ ጳውሎስ በጣም በቃ በመንፈሳዊ አቅጣጫ ብቻ ሳይሆን በስጋዊ በባህሪ ላይ ራሱ ተጽዕኖ አምጥቶብኛል ማለት በቃ ትክክለኛ የሆነ ህይወት እንድኖር ረድቶኛል ብዬ አስባለሁ እና እያየውም ስላለ ማለት ነው። ስለዚህ በእግዚአብሔር ቃል በመንፈሳዊ ህይወቴ ብቻ ሳይሆን ይሄ በስጋዊ በባህሪ ላይ ራሱ በቃ እኔ የተቀበልኩት ነገር አለ ማለት ነው። ስለዚህ በዚህ ወጣቶችን respect ያደርጋል፣ potential ኣቸውን በጣም ይቀበላል። በውስጣቸው potential እንዳለ በጣም ያምናል። ደግሞ እድል ይሰጣል፣ ከምንም በላይ ማለት ነው። Chance ይሰጣል፣ ለሌሎች እድል ይሰጣል እና በጣም ይገርመኛል። አሁን ምናልባት ሚዲያ ላይ ላይለቀቅ ይችላል። ነገር ግን እድል በቃ እዚህ በጣም እናገለግላለን፣ እንጸልያለን በጣም ማለት ነው። እና በጣም ብዙ ወጣቶች በቤተ ክርስቲያናችን አሉ እና ያላቸው መንፈሳዊ ነገር እነሱን ቁጭ ብሎ ሲሰማ፣ በእነሱ ቁጭ ብሎ ሲገለገል በጣም ነው ደስ የሚለው ማለት ነው። እና ቁጭ ብሎ ይሰማል። ከዛ በኋላ መጨረሻ ላይ አስተያየት ይሰጠናል ማለት ነው። ይሄንን ብታደርጉ፣ ይሄንን ብታደርጉ መልካም ነው እያለ አስተያየት ይሰጠናል ማለት ነው። እና በጣም ተጠቅሜያለሁ በአገልግሎትም በባህሪዬ ላይም በጣም በቃ ተጽዕኖ ፈጥሯልና ህይወቴ ተለውጧል በሁሉ አቅጣጫ ብዬ አስባለሁና ለወጣቶች በጣም በቃ በጣም best ነው። በጣም በቃ friend ነው ማለት የሆነ እንደ ሐዋርያነቱ ወይ እንደሆነ እንትን አገልጋይነቱ አይደለም እኛን የሚቀርበን። ሲቀርበን በቃ so simple ሆኖ ነው የሚቀርበን ማለት ነው። እና በቃ የእኛን አይነት ቋንቋ እየተናገረ፣ በቃ የእኛን አይነት ንግግር እየተናገረ ነው የሚቀርበን፣ የሚመክረን፣ የሚገስጸን ማለት ነው። እና በጣም ሐዋርያው ይዲዲያ ጳውሎስ በጣም thank you፣ በጣም አድርጌ እወድሃለሁ።
ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው። ሃሌሉያ። ሁሉ ባንተ ነው። ሁሉ ባንተ ነው ጌታ ኢየሱሴ። ሁሉ ባንተ ነው የሆነው።